ለምንድን ነው አንተ እንትን የምትበጠብጠኝ? በእግዚአብሔር ለምን ትበጠብጠኛለህ አብርሃም? ለምንድን ነው አይምሮ የራስህን አይምሮ ረብሸ የኔ አይምሮ ለምን ትረብሸኛለህ? ተው ተመለስ። እኔ በቃ እንዳልቀየም አብሬ ተው እንዳልቀየም።
ሰላም የሆኑ ቤተሰቦችን በዚህን ያህል መበጥበጥ ተገቢ ነው ብዬ አላስብም። ምን እንደምትጠቀምም አላውቅም። የእውነት እኔ በጣም ነው የተረበሽኩት። ምንድን ነው ሰይጣን የገባባቸው? እኔ ራሱ እንዴት እንደተረበሽኩ አላውቅም። አብርሽ እባክን ተረጋግተህ ጉዳዩን ከአባትህ ጋር ብቻ ለመፍታት ሞክር። ሌላው አያዝንልህም እያልኩ አይደለም። ነገር ግን የውስጥክን ሊረዳ የሚችለው አባት ወይም እናት ናት። ከዛ ውጭ ያለው ሰው ማለት ነው አንተን ሊረዳህ አይችልም ማለት አይደለም። ግን እንደ ቤተሰብህ የሚሆንልህ ሰው የለም። ስለዚህ ከአባትህ ጋር ለመግባባት ሞክር። ከአባትህ ጋር ተገናኝተህ ለመነጋገር ሞክር። ምክንያቱም በአሁን ሰዓት ጓደኛ የምትለው የቅርቤ ነው የምትለው ሁሉ ያንተን ኑሮ ለማመሰቃቀል የሚተጋ ሰው ነው እና እባክህን ተረጋጋ። ወጣትነትህን ዋጥ አድርገህ ከአባትህ ጋር ተማክሮ፣ አባት ማለት ነው አባት ምንም ቢሆን አባት ነው። ገባህ? አባት ምንም ቢሆን አባት ነው። አሁን እኔ የአብርሽን አባት አናግሬ ነበርና እውነት በጣም ተበሳጭተው ነው ያሉት። በጣም ማለት ነው። ሊሰሙኝ አልቻሉም አሉ። እኔን ሊያዳምጡ አልቻሉም። የኔን ምክር ለመስማት አልፈለጉም። ተው ብዬ አዲስ አበባ ሄጄ አናግሬያቸዋለሁኝ። ተው ሁሉንም ነገር ልቀቁና አንድ ለመሆን ሞክሩ ብያቸዋለሁኝ። ነገር ግን አይሰሙኝም። የራሳቸውን ስሜት ብቻ ነው እያንጸባረቁ ያሉት። እኔ በእነሱ በጣም ተጨነቅኩ። ቤቴ ኑሮዬን መምራት አልቻልኩኝም። አዎ ቤት ላይ ሌሎች ወንድሞች አሉት። እነሱን እንትን ማለት አልቻልኩም። ትልቅ ሰው ነኝ። የተለያየ ነገር አለ እና እየረበሹኝ ነው ያሉት ነው ያሉኝ። እና ሩታ ደግሞ ማለት ነው ልክ እንደዚህ የምታዩት ሲጀምር ከትልቅ ሰው ጋር ሲወራ እንደዚህ አይኮንም። እሺ እሺ ይባላል። ድሮ እኮ እናቶቻችን ለሽማግሌ እያሉ እየተደበደቡ ማለት እኔ ተደብድበሽ ኖር እያልኩ አይደለም፣ ግን እየተደበደቡ ሁሉንም ነገር ዋጥ አድርገው ይኖሩ ነበረ። አንዴ ደግሞ እኔ አስታውሳለሁ ወንድሜ ከሚስቱ ጋር ተጣልቶ ሚስቱ እናቷ ቤተሰብ ጋር ሄዳ ማለት ነው። የእውነት እላችኋለሁኝ አባቴ ሄዶ ያመጣት ነበረ። እና ለምንድን ነው ለቤተሰብስ አንድ chance ማሰጭው ሩታ ማለት ነው? በጣም ነው ያዘንኩብሽ የእውነት አባትዬ ይህን ያህል ሲያናግሩሽ እንዴት እንዴት እንደምትሆኝ አላውቅም። እና ለትልቅ ሰው ብንለመን ጥሩ ነው። አውቃለሁ በቃ ጎቶኛል ነው የምትዩ፣ ብዙ ነገር ተፈጥሯል ነው የምትዩ። ይህንን እኛም እናውቃለን እኮ ግን አንዴ chance ሰጥተሽ ጉዳዩን ከሱ ጋር ሆነሽ ለማጣራት ሞክሪ ነው። እና የአብርሽ አባት በጣም ነው የሚያሳዝኑት። ማንም ሊያዳምጣቸው አልቻለም። ማንም ሰው ሊሰማቸው አልቻለም። በመካከል በቃ እንደ ንፋስ ነው ያሉት ማለት ነው። ስለዚህ ብዙ ዩቲዩበሮችና እንዲሁም አድናቂዎቹ እየደወሉ እያናገሩኝ ነው። ነገር ግን እኔ ምን ላድርግ ምን ላድርግ፣ ልጆቹ ከኔ ውጭ ሆነዋል እና ነገሩን እስካስተካክል ድረስ ትንሽ ጠብቁኝ። መቼስ ጣት ተቆርጦ አይቆረጥም። ሩታም የኛ ቤተሰብ ሆናለች። ሆዷ ውስጥ የኛ ልጅ አለ። ስለዚህ ነገሮች እስኪፈቱ ድረስ እባካችሁ በትዕግስት ጠብቁን እያሉ ነው። በትዕግስት እንጠብቃለን። ግን አብርሽ እባክክን ከአባት ጋር ስሜታዊ አትሁን። አባትህ የሚልህን ነገር እሺ በል። አባት እሺ ነው የሚባለው። እሺ ቀልብ የሚባል ነገር አለ። እንደዚህ ዝቅ ብለህ ለሩታ ዝቅ እንደምትላት ሁሉ ከሩታ በላይ ደግሞ ለቤተሰቦች ዝቅ ማለት አለብህ እና ተረጋጋ። ወጣትነት አያዝህ፣ ልጅነት አያዝህ። ከአባት ጋር ተመካክረ። እናት በጣም ተጨንቃለች። የእውነት የአብርሽ እናት በጣም ተጨንቃለች። ውይ የአብርሽ እናት ስወዳት ድርብብ ያለች ረጋ ሰከን ያለች ስታወራ ረጋ ስትራመድ ረጋ። ወይኔ መብርሃን አንዳንዱ በቃ ፈጣሪ ሲፈጥረው እንዴት አድርጎ እንደሚፈጥረው አላውቅም። እና ስክን ያሉ ቤተሰብ ነው ያሉ። ከነሱ ጋር ተወያይተህ ነገሮችን ብታስተካከል መስመር ይዙልሃል ብዬ አስባለሁ። በተረፈ ይሄ ወጣትነት እምቡር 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 ይሄ ስሜት ነው፣ ስሜት ነው። ተረጋጋ አብርሽ እባክክን ተረጋጋ። አባትህን አድምጥ፣ አባትህን አድምጥ እባክክን አብርሽ። ይህንን ነው ማለት ምፈልገው። አብርሽና አባቱ ትንሽ አለመግባባት እየፈጠሩ ነው። አባት እኔ ያልኩት እንትን እኔ ያልኩትን አድርግ እያሉ ምክር ይሰጡታል። እሱ ደግሞ ድርቅ። ያው እኛ ወጣቶች አንዳንዴ ስሜታዊ እንሆናለን በደረሰብን ነገር ማለት ነው። እና እኔ አብርሽ ላይ አልፈርድም። አንዳንዴ ቦታው ላይ ሆነን ራሳችንን ስንስለው ለመፍረድ አንቸኩልም ማለት ነው። ስለዚህ ከቤተሰብ ጋር ተግባብተህ ለመስማማት ሞክር። አባትህን የሚሉህን ነገር ሁሉ አድምጥ። ዲኤን ያው ውጤት ሰተ እንትን የዲኤን ምርመራ ሰጥታቸዋል አደለ? ውጤቱ እስኪመጣ ድረስ እኔ እንደውም ቡታጅራ ብትሄድ ደስ ይለኛል። የእውነት ቡታጅራ ሄደህ ነገሮችን እስኪረጋጉ ድረስ አባት እቅፍ ጋር ብትሆን ደስ ይለኛል። ከቤተሰብ ጋር ቪዲዮ ብትለቅልን ደስ ይለኛል። አዲስ አበባ ላይ ብቻህን በቃ ሁሉም ይሄዳል ይመጣል እንጂ ከአንተ ጋር አይሆንም። ስለዚህ ልጁን ይዘህ መኪና አለ፣ ከአባት ከእናት እቅፍ ጋር ሆነ ነገሮች እስኪስተካከሉ ውጤቱ እስኪመጣ ድረስ እዛ ብትሆን፣ ሀገር ትንሽ ብትቀይር፣ አየር ብትቀይር እኔ እንደ ራሴ ምክሬ ነው። በተረፈ እግዚአብሔር ካንተ ጋር ይሁን። በጣም ነው የምወድህ፣ በጣም ነው ማስብልህ። እግዚአብሔር ካንተ ጋር ይሁን። ለችግር ሁሉ መፍትሄ እግዚአብሔር ይስጥህ። የምትወዳትንም ሩታ እቅፍ ስር ያርግልህ። ግን ሩታ በዚህን ያህል እያስቸገረች ከሆነ ምትዘልቁም አይመስለኝም። የሰው ወሬ የሰው ወሬ የምታዳምጥ ከሆነ በእውነት ምዘልቁም አይመስለኝም። ስለዚህ ሩታ ባክሽን ነገሮችን ለማስተካከል ሞክሪ። በቃ እሱን ለማዳመጥ ሞክሪ። ንፋስ አታስገቢ።